ኢዛናዊት ደግሞ የት ሄዳ ምን ታደርሰናለች የሚለውን እኛም እናንተም እኩል በቀጥታ ስርጭት አብረን እንከታተላለን።
ስለዚህ ኢዛናዊት መቀጠል ይቻላል። የት ነው ያለሽው? አብረን እንመልከት።
አመሰግናለሁ ማህሌትና ሀሰን። ተመልካቾቻችን እንዴት አርፍዳችኋል? እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ። እንግዲህ በዓልን ብቻችንን ከማክበርና ከስቱዲዮ ወጣ ለማለት ስንል አሁን የምንገኘው 6 ኪሎ ያሬድ ሙዚቃ ትምህርት ቤት ፊት ለፊት የጃልሜዳ ጤና ጣቢያ ነው። በዚህ በርካታ እናቶች ትናንት ማምሻውንና ዛሬን ልጆችን ወልደዋል። በአዲስ ዓመት አዲስ ልጅ ታቅፈዋል። ስለዚህ ገብተን እንኳን አደረሳችሁ ብለን ቆይታ ልናደርግ ነው። አብራችሁን ትቆያላችሁ። ጥቂት ጊዜ ትከተሉኛላችሁ። አብረን እንገባለን። እንዴት ዋላችሁ? እንዴት ናችሁ? ሰላም ነው? እንዴት ነህ? እንኳን አደረሰ። ማን ልበል?
ሄኖክ ሰለሞን እባላለሁ። በጃን ሜዳ ጤና ጣቢያ በአዋላጅ nursing በ midwifery የምሰራ ባለሙያ ነኝ።
በዓል ነው። በበዓል ቀን ስራ መግባት ምን ስሜት አለው? የእናንተና የኛ ሙያ መቼም
ያው በበዓል ቀን ትንሽ ይከብዳል። ቤተሰብ እዛ ይጠብቃል። እናት አባት አለ፣ ወንድሞች እህቶች አሉ። ያው እነሱን ሁላ ትተሽ እዚህ ጋር patient ን፣ client ን፣ ተገልጋይን ለማገልገል እዚህ መጥተናል። ያው ከተገልጋዮች ጋር ከእናቶች ጋር አንድ ላይ ሆነን ያው ልጅ ሲወልዱ በአዲስ ዓመት እንግዲህ አዲስ ልጅ መቀበል ታላቅ ደስታ ነውና ከነሱ ጋር አብረን ደስታቸውን እየተካፈልን እንገኛለን።
በጣም ደስ ይላል። በዋዜማና በበዓሉ በዕለት ሁለት ምን ያህል ልጅ ምድራችንን ተቀላቀለ? በእናንተ ተቋም ምን ያህል ሰው ወለደ?
እሺ፣ በትላንትናው ዕለት በዋዜማው ዕለት አራት እናቶች ወልደዋል። ሶስቱ በቀዶ ሕክምና ተገላግለዋል። አንደኛዋ ደግሞ በምጥ ወንድ ልጅ ተገላግላለች።
ዛሬስ?
ዛሬ ያው ዛሬ ሌሊቱን ወልዳ 10 ሰዓት አሁን ያው ከኛ ጋር
ከኦፕሬሽን እና ከምጥ የቱ ይከብድ ይሆን?
ከሁለቱ ያው complication እንትን ለይተሽ ያው የእንትኑ ትንሽ የሚከብድ ይመስላል። የቀዶ ሕክምናው ያው ብዙ አዎ ለባለሙያም ይከብዳል፣ ለእናትየዋም ብዙ ሊያመጣ የሚችለው ችግሮች ስላሉ ከዛ አንጻር እሱኛው ከበድ ያለ ነው።
ምጡ ግን ህመሙ ከባድ ነው አይደል?
አዎ ያው ሳይንስ
ለማንኛውም ምጡን እርሺው ልጁን አንሺው ነው። አምጣ የወለደችው እናት ጋር ገባለሁኝ። ተከተሉኝ እናንተም እንግባ አይደል? ቀሚሴ እንዴት ናችሁ? እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሰሽ እናቴ። ሴት ልጅ ሲወለድ እልልልልል ነው አይደል? ወንድ ልጅ ሲወለድስ? አልተኮስኩም፣ ክልክል ነው። እንኳን አደረሰሽ፣ እንኳን ማርያም ማረችሽ።
ማርያም ታኖርሽ።
ማን ልበል ስምሽን?
ዙፋን። ዙፋን።
ዙፋንዬ፣ ከዚህ በፊት ልጅ ወልደሻል?
አይ የመጀመሪያ ነው።
ወንድ ልጅ አግኝተሻልና ስሜቱ እንዴት ነው? ሊያውም በአዲስ ዓመት።
በጣም ደስ ይላል። በጣም።
የት አካባቢ ነው አንቺ የመጣሽው?
እኔ የመጣሁት ከፈረንሳይ ነው።
ፈረንሳይ ለጋሲዮን።
አዎ።
በጣም ደስ ይላል። ለልጅሽ ስም አወጣሽ እንዴ?
አይ አላወጣሁም።
እንደው ማን የምትዩ ይመስልሻል? ውስጥሽ ያለ ነገር።
ያው ሌላ ሰው ስም አወጣለታል።
ማን አወጣለት? ማን ተባለ?
ዮሐንስ ብለዋለች። እንግዲህ
ዋው፣ ማን አወጣ?
ዘመዴ ናት።
ዘመድሽ?
አዎ።
በጣም ደስ ይላል። እንኳን ማርያም ማረችሽ፣ እንኳን ደስ አለሽ። አዲሱ ዓመት ደግሞ ከአዲሱ ልጅሽ ጋር ብዙ በረከትን የምታፍሽበት ይሁንልሽ።
አሜን አሜን።
ምንድነው የምትሰሪው አሁን?
የሆነ ተመላላሽ እሰራለሁኝ። የሰው ቤት ተመላላሽ እሰራ ነበረ። አሁን ደግሞ ያው ልጄን ይዤ እሰራለሁ።
ተከራይተሽ ነው የምትኖሪው ወይስ እንዴት ነው? የት አካባቢ ሙሉ ንገሪኝ።
ፈረንሳይ።
ከማን ጋር ነው የምትኖሪው?
ከባለቤቴ ጋር ነበረ። ባለቤቴ አርፎብኛል፣ እርጉዝ እያለሁኝ ማለት ነው።
እግዚአብሔር ያበርታሽ፣ እግዚአብሔር ያጽናሽ።
አሜን።
ባልሽንም የሚተካ ኑሮሽንም የሚያቀና ጥሩ ወንድ ልጅ ይሁንልሽ። ፋና ቴሌቪዥን እንግዲህ ወንድ ልጅ ስለወለድሽ ደስታውን ገልጾ እንኳን ደስ አለሽ፣ እንኳን ወንድ ልጅ ወለድሽ የሚል ፖስት ካርድ አዘጋጅቷል። ከሷ ጋር ደግሞ ትንሽዬ ለበዓል የምትሆን አንድ 5000 ብር በስጦታ አበርክቶልሻል።
አመሰግናለሁ። እግዚአብሔር ይስጥልኝ።
እንኳን አደረሳችሁ የምትዩ ሰው ካለ፣ ማመስገን የምትፈልጊው ሰው ካለ ደግሞ እስኪ።
ለመላው ለኢትዮጵያውያን እንኳን አደረሳችሁ።
መች ነው የምትወጪው ከሆስፒታል?
ነገ።
የሚቀበልሽ አለ?
አዎ አለ።
ስለዚህ ጎረቤቶች፣ ጓደኛ፣ ዘመድ አዝማድ ደግሞ ነገ ልል ብሎ ይቀበላላ።
አዎ አዎ።
እሰይ እሰይ። እንግዲህ ተመልካቾቻችን በጃልሜዳ የጤና ጣቢያ ተገኝተን መውለጃ ክፍል ውስጥ የወለደች እናት ጋር አዲስ ዓመትን በአዲስ መንፈስ አዲስ ነገር ይዛ መጥታለችና ከእሷ ጋር ቆይታ አድርገናል። ልታወቅሽ።
ስሜ ሲስተር መቅደስ እባላለሁኝ። የጃልሜዳ ጤና ጣቢያ midwifery nurse ነኝ። አዋላጅ ነኝ ማለት ነው።
ወልደሻል?
አዎ።
ስንት ልጅ አለሽ? እናትነት እንዴት ነው?
እናትነት ከባድ ነው፣ ደስ ይላልም ከባድ ነው።
ስንት ልጅ አለሽ?
ሶስት ልጅ አለኝ።
ሶስት ልጅ አባወራ አስቀምጦ ቤተሰብ ሰብስቦ ስራ ላይ መዋል እንዴት ነው?
ያው ከባድ ነው ግን ደስ ይላል። እዚህ ያለውም ነገር outcome ኡን ስታይ፣ እናቶች ልጃቸውን አቅፈው በምታይ ሰዓት ደስ የሚል ነገር አለው እና የአእምሮ እርካታም አለው። ወልደው ልጃቸውን አቅፈው ስታያቸው ደስ ይልሻል። ስራሽም ነው።
ጤና ጣቢያ ላይ ሊወልዱ የሚመጡ ሰዎች ይቆጣሉ ወይስ እንዴት ነው?
እንደ ባህሪያቸው እንደ ሰዎቹ ይለያያል። የኛ መስተንግዶ እንግዲህ በተቻለን አቅም treat እናደርጋቸዋለን። ከ ANC ጀምሮ፣ ከክትትል ክፍል ጀምሮ እስከሚወልዱበት ያለው እንትን ጥሩ ነው በጣም። እና እንግዲህ በጣም care የምናደርጋቸው ይመስለኛል። እንግዲህ
እንኳን አደረሳችሁ ማለት የምትፈልጊው ካለ ለካሜራው።
እሺ፣ እንኳን ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ላለው ለልጆቼ፣ ለባለቤቴ፣ ለቤተሰቦቼ እንዲሁም ላንቺ።
እንግዲህ ተመልካቾቻችን በዛሬ ቀን አዲስ ልጅን በአዲስ ቀን አምጥታችሁ ወልዳችሁ እየታረሳችሁ ወልዳችሁ ተኝታችሁ ወይም ለመውለድ የገባችሁ ሁሉ እንኳን ደስ አላችሁ፣ እንኳን አደረሳችሁ። በጃልሜዳ ጤና ጣቢያ የነበረኝ ቆይታ ከአንድ እናት ጋር ይህንን ይመስላል። ለቀረጻ ስለተባበሩና ስላስተናገዱኝ በጣም አመሰግናለሁ። መልካም በዓል ይሁንላችሁ። ወደ ስቱዲዮ ልመልሳችሁ።
የ2015 የመጀመሪያው ዕለት ላይ እንገኛለን። በዓሉን በጋራ እያሳለፍን ነው። ይሄ ቀጥታ ስርጭት ነው ከፋና ቴሌቪዥን ወደ እናንተ እየደረሰ የሚገኝ ልዩ የበዓል ዝግጅት ነው። እኛ እንዳማረብን እንደደመቅን አለን፣ ደግሞም እየቀማመስን አለን። ስለዚህ በየቤታችሁ ደግሞ ይህንን የበዓል ስሜት ትጋሩናላችሁ ብለን እናስባለን። መልካም የበዓል ዕለት እንዲሆንላችሁም እንመኛለን።
አዎ፣ እንግዲህ ባለፈው ዓመት በብዙ መንገድ በህይወታችሁ መልካምም ክፉም ማጣትም ማግኘት መውደቅ መነሳት አልፎ ሊሆን ይችላል። እንግዲህ አንድ ኑሮ ኑሮ ከሚያስመስሉት ነገሮች መካከል አንዱ በነገር ውስጥ ማለፍ ነውና እንኳን ሁላችንም በህይወታችን መስመር በመጡ ነገሮች ሁሉ በሰላም አልፈን ዛሬን ለማየት በቃን ማለት እንፈልጋለን።
ኢዛናይትና ሰላማዊት ውጭ ነበሩ፣ እንቅስቃሴ አድርገው ጥየቃም አድርገው ነበረ። በድጋሚ አሁን ኢዛናይት እናገኛትና የት ነች፣ ምን ታደርሰናለች የሚለውን እናድርሳችሁ። ፋና ቴሌቪዥን ነው፣ ቀጥታ ስርጭት ነው። ኢዛናይት ትቀጥላለች።
ተጫዋች ኢዛናይት።
ማህሌትና ሀሰን በድጋሚ አመሰግናለሁ። እንግዲህ ተመልካቾቻችን በድጋሚ ተገናኝተናል። ዛሬ የበዓል ልዩ ዝግጅታችን ከስቱዲዮ ወጣ ብለን በየአቅጣጫው የከተማውን ድባብ እንዲሁም ደግሞ አንዳንድ ነገሮችን እያሳለፍን እንገኛለን። ብዙዎቻችን በደላ ቤታችን ሞቅ ደመቅ ባለው እንደ አቅሚቲ በቡናም በዳቦም በስጋም በዶሮም በዓልን እያከበርን እንገኛለን። አንዳንዶች ደግሞ ከቤታቸው ወጥተው በዓል ነውና ስለ አውደ ዓመት እያሉ ውጪ ላይ ከኛ ጠብቀው ኑሯቸውን ሊገፉ ከውጪ ቁጭ ብለዋል። በሚገርም ሁኔታ አሁን እዚህ ጋር ቁጭ ብዬ እህቴን እያዋራኋት የሚያልፍ ቤተክርስቲያን ተሳልሞ የሚመጣ ሰው ለእኔም ለእሷም 5 5 ብር ሰጥቶን ሄደውና ሰጪ እጆች ይባረኩ፣ የሚሰጥ ይሰጠዋል ነውና በጣም አመሰግናለሁ ባየሁት ነገር። ልታወቅሽ እህቴ።
ስሜ መሰረት ይባላል።
የት አካባቢ ነው ያለሽው? ዛሬ በዓል ነው። በበዓል ግን ውጪ ልጅሽን ይዘሽ ቁጭ ብለሽ ነው ያገኘውሽ። ለምን ወጣሽ? ስላንቺ ንገሪን።
ያው የወጣሁት ከቤት ውስጥ ምንም ስለሌለኝ ከዛ በቃ አምስትም አስርም ካገኘሁኝ ወደዛ ልሄድ ብዬ መጣሁኝ።
ከማን ጋር ነው የምትኖሪው? የት አካባቢ ነው የምትኖሪው? ምንድን ነው የምትሰሪው?
ያው የምኖረው እንጦጦ ማርያም ነው የምኖረው። የምሰራው ግን ያው ካገኘውም ተባራሪ ልብስ አጠባጥባለሁ፣ ካለበለዛም በዚህ ህይወት ነው የምስተዳደር።
ከማን ጋር ነው የምትኖሪው?
ከልጄ ጋር።
የልጅሽ አባት ቤተሰቦች?
የልጅ አባት ያው የነፍሰ ጡር የ4 ወር እያለሁኝ ያው የሄደበት አድራሻውን አላውቅም።
ለምን? እንዴት?
ምክንያቱን አላውቅም።
እንደነገርሽኝ ቀደም ብለሽ ከልጅሽ አባት ጋር 3 አመት ተከራይተሽ ኖረሻል። ከዛ በምን እንደጠፋብሽ ከዛ በኋላ ህይወት እንዴት እንዳሳለፍሽ ንገሪኝ።
ያው እሱ ከሄደ በኋላ ያው እሷን እርጉዝ ሆኜ ከ4 ወር በኋላ በየሰው ቤት እየተመላለሱኝ እንጀራ ጋገራ ገባሁኝ። እንጀራ ጋገራ ገባሁኝ። ከዛም በኋላ እድሜ እየገፋ ሲሄድ ልክ እሷን በመወልድበት ሰዓት ላይ ሊጥ እያቦካው ነበር። ሊጥ እያቦካው በነበረበት ሰዓት ምጤ መጣ። እኔ መወለድ እንዴት እንደሆነም አላቅም። ከዛም በኋላ በቃ የመጨረሻ ሲያቅተኝ ብቻዬን ዝም ብዬ ማንም ሳይከተለኝ ወደ ሆስፒታል ሄድኩኝ። ወደ ሆስፒታል ሄድኩኝ። እች ልጅ ወለድኳት። ድጋሜም በቃ ልብሴን ምኔንም እቺ 9 ወር ከሆናት በኋላ ነው ሂጄ ልብሴን ምኔንም ያመጣሁኝ። ከዛም በኋላ ያው የራሴን ህይወት ታሪክ ቤት ትንሽ ቤት ተከራየሁኝና የራሴን ህይወት ታሪክ ልጅን ለማሳደግ በዚህ ህይወት በቃ አሰብኩኝ። ምንም ሌላ አማራጭ የለኝም ብዬ።
በዓል እንዴት ነው የምታከብሩት? ዛሬ እዚህ ቦታ ላይ ምን ያህል ገንዘብ ሰርተሻል?
ዛሬ የሰራሁት ያው እስካሁን 55 ብር እንደዛ አግኝቻለሁ።
በዓል እንዴት ታሳልፋላችሁ?
በዓል እዚህ ያው ሰው እግዚአብሔር ይስጠው፣ ሰው በሚሰጠን በቃ በዚሁ እንውላለን ደስ ብሎን ማለት።
ከዚህ ቀደምስ በዓል እንዴት ታሳልፊያለሽ? በዓልን ደግሞ እንዴት ብታሳልፊ ነው ደስ ብሎሽ የምትዩ?
በዓልን ማሳለፍ ያው ከቤቴ ሁሉን ነገር እንደ ሰው አሟልቼ ከቤቴ ብውል ደስ ይለኛል። ግን ያው አቅም ስላነሰኝ ነው ወደዚህ ህይወት ለመምጣት የፈለጉት።
እዚህ ቦታ ላይ ቁጭ ብለሽ ልመናን ስትሰሪ ምን ያህል ነው የምታገኘው? ትንሹ ብርሽ ስንት ነው? ትልቁ ብርሽ ስንት ነው?
ትንሹ ብሬ 30 ብር ነው። ትልቁ ብሬ በዛ ከተባለ 50 ብር፣ በቃ 60 ብር መጨረሻ።
ዛሬ በዓል ነው። 7 ሰዓት ተኩል ሆኗል። ቁርስ ምሳ አልበላችሁም። እዚህ ጋር ቁጭ ብላችሁ ሳንቲም እየጠየቃችሁ ነውና ምን ያህል ሳንቲም ብታገኝ ወደ ቤትሽ ትገቢያለሽ?
ያው ምን ያህል ቢያንስ 70 ብር እንደዛ ካገኘሁኝ እዚህ እሄዳለሁኝ። እዛ ቡና ምናምን ትንሽ ገዛዝቼ ከቤቴ ያና እንትን እላለሁኝ።
እሺ፣ 70 ብር ብታገኝ ቡናሽን ገዛዝተሽ ወደ ቤትሽ ልትሄጂ ነው። አዲስ ዓመት 2015 ምን ተስፋ ታደርጊያለሽ? ምን ትመኛለሽ?
ያው እኔ የምመኘው ልጄ ትምህርት ቤት ስትገባ በቃ የራሴ የሆነ በቃ ደህና ስራ ፈልጌ የራሴን ስራ መስራት ነው የምፈልገው።
ዘንድሮ ልጅሽ ትምህርት ቤት ትገባለች አይደል?
አዎ ትምህርት ትገባለች።
ስለዚህ ፋና ቴሌቪዥን አዲስ ዓመት ነው፣ መልካም በዓል እንኳን አደረሰሽ ሊል ፖስት ካርድና 100 ብር ከሰጣችሁኝ ወደ ቤት እሄዳለሁ ብለሽናል። እሺ፣ ስለዚህ ፋና ደግሞ መልካም በዓል እንኳን አደረሰሽ ብሎ ለዛሬ የበዓል መዋያ እቺን 5000 ብር በስጦታ አበርክቶልሻል።
መልካም በዓል ይሁንላችሁ። በጣም ነው የማመሰግን፣ አመሰግናለሁ።
ስለዚህ ዛሬ ቡናሽን ገዛዝተሽ ወደ ቤት?
አዎ ወደ ቤቴ ነው የምሄደው። በጣም አመሰግናለሁ።
እኛም እናመሰግናለን። እንግዲህ ተመልካቾቻችን በየቤታችሁ ሆናችሁ ስትበሉ፣ ስትጠጡ፣ በዓልን ስታከብሩ፣ አዲስ ዓመትን ሽር ጉድ ስትሉ ጎረቤቶቻችሁን አቅም የሌላቸውን መጎብኘቱንና ማየቱን እንዳትረሱ እንላለን። መልካም በዓል ይሁንልሽ።